ኃይሉ በእኛ ነው። አሁን ያለው የከተማ መስተዳደር ጊዜያዊ ነው። ይህን ልታውቁ እስከሚቀጥለው ምርጫ ድረስ በዘላለም የሚቀመጥ አይደለም። ከዚህ በኋላ ከምርጫ በኋላ የሚቀጥለው እኛ ድምጻችንን ከሰጠው ነው፣ ወይንም ደግሞ ድምጽ ሳንሰጥ ቤታችን ቁጭ ካልን ከፈለግን ልናሰናብተው እንችላለን። በእጃችን ያለው ኃይሉ በእጃችን፣ በእነሱ አይደለም። እስከሚቀጥለው ምርጫ ድረስ ብቻ ነው እነሱ እዚህ ቦታ ላይ ለመቀመጥ መብት ያላቸው። ከዛ በኋላ ግን ልናሰናብተው እንችላለን። ደበደባችሁ አይደለም? አስደበደባችሁ። የዚህ ኃላፊነት ፖሊስ ደበደባችሁ፣ ግን እሱን የሚያዝ መስተዳደር አለ። እሱ ተጠያቂ ነው፣ ተጠያቂ ነው። የሚደበድብ ፖሊስ ካለ እሱን የሚመራውን መስተዳደር እናሰናብተዋለን። ማሰናበት አለብን። ስለዚህ ኃይሉ ያለው በእጃችን መሆኑን እንድታውቁት። ስለዚህ እንመጣለን። አሁንም ከጎናችሁ እስከ መጨረሻው ድረስ፣ አሁን ይሄ ጊዜያዊ መስተዳደር እስካለ እስከ ምርጫው ድረስ ነው ያለው። እስከዛ ድረስ አቤቱታችሁን እዛ እናደርሳለን። መብታችሁ እንዲከበር እንታገላለን። የምርጫ ቀን ግን አብረን መቆም አለብን። እንደ ከተማ ህዝብ ማለት ነው። እንደ ሙስሊም እንደ ክርስቲያን አይደለም። በብሔር በሃይማኖት ሳንለያይ እንደ ከተማዋ ነዋሪ ማለት ነው። እንደ አዲስ አበባ ከተማ ነዋሪ ድምጻችንን ማሰማት አለብን። የምንፈልገውን መስተዳድር ማምጣት መቻል አለብን። የምንፈልገውን አስተዳደር ማይደበድበንም ማለት ነው። ለመብትና ጥቅማችን የቆመው ማለት ነው። ስለዚህ እስከዛ ድረስ እንዳልኩት እስከዛ ድረስ አብረን እንዘልቅ። መጨረሻ ላይ ግን ቀጠሮ አለን። አሁን የምንለያየው በቀጠሮ ነው። ዋናው ቀጠሮ የምርጫ ቀን ነው።